ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ እንኳን ለአብይ ጾም በሰላም በፍቅር አደረሳችሁ። የአብይ ጾም ሁለተኛ ሳምንት ቅድስት ይባላል። ቅድስት ማለት ምን ማለት ነው? ለምንስ ተባለ? ለምንስ በሁለተኛ ደረጃ ተባለ? የተባለውን ዝርዝር ጉዳይ ለእናንተ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት ከሁላችን ጋር ይሁን። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠይኳችሁ። Like እና comment እንዲሁም share እንድታደርጉ፣ ሀሳብ አስተያየታችሁን እንድትሰጡኝ በአክብሮት ጋበዝኳችሁ። ቅድስት ማለት የዘቤው ፍቺ የተቀደሰች፣ የተለየች ማለት ነው። ነገር ግን የኃጢአትን ሥራ ይሽር ዘንድ ከእርሱ ጋር የተቀደሰውን አሮጌውን ሰውነታችን እንደሆነ ይህንን እናውቃለን የተባለው ለዚህ ነው። ሮሜ ምዕራፍ 6 ከቁጥር 6። እኛን ወደ ቀደመ ክብራችን ለመመለስ የተከፈለውንም ዋጋ ታላቅ ከሆነው የጋብቻ ምስጢር ጋር በማያያዝ እንዲህ ይገልጹታል። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ለራሷ አዳኟን እንደሆነ ወንድ ለሴት ራሷ ነውና፣ ወንዶችም ክርስቶስ ቤተ ክርስቲያናችንን እንደወደዳት ራሷን ስለ እርሷ ቤዛነት አድርጎ እንደሰጣት ሚስቶቻቸውን ይውደዱ። በውሃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳይገኝባት ቤተ ክርስቲያኑ ለእርሱ የከበረች ያደርጋት ዘንድ ኤፌሶን ምዕራፍ 5 ከቁጥር 23 እስከ 28። ስለዚህ ጌታችን በደሙ ኃጢአታችንን እንደ ቸርነቱ ይቅር ብሎናል። ኤፌሶን ምዕራፍ 1 ከቁጥር 7። ከእንግዲህ የራሳችን አይደለንም፣ በሰውነታችንም የኃጢአትና የዓመፃ ልናደርግበት አይገባም። በዚህም በሚሞት ሥጋችሁ ኃጢአት አታንግሷት፣ ለምኞት እሺ አትበሉ። ከሙታን ተለይቶ እንደተነሳ ራሳችሁን ለእግዚአብሔር መሥዋዕት አድርጉ እንጂ ሰውነታችሁን ለኃጢአት የዓመፃ የጦር መሳሪያ አታድርጉ። ሰውነታችሁንም ለእግዚአብሔር የጽድቅ የጦር መሳሪያ አድርጉ ተብለናል። ሮሜ ምዕራፍ 6 12 እስከ 13። ሰላም ውድና የተከበራችሁ የአሌክስ ሚዲያ YouTube channel ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። እግዚአብሔር ደስ ብሎት የሚቀበለውን ሕይወት ለመኖር እንፈልጋለን። ለመሆኑ ይህ ሊሆን የሚችለው እንዴት ብንመላለስ ነው? መልሱን ሐዋርያው ቅዱስ ያዕቆብ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነውና፣ ንጹሕ የሆነ ነውርም የሌለበት አምልኮት በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችም በችግራቸው በመጠየቅ በዓለምም ከሚገኝ ርኩሰት ሰውነትን መጠበቅ ነው። ይህንንም በማለት ይመልስልናል። ያዕቆብ ምዕራፍ 1 ከቁጥር 26 እስከ 27። ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም የእግዚአብሔር ሰላም፣ የእመቤታችን አማላጅነት፣ የቅዱሳን ተራዳይነት ፍቅር ከሁላችሁ ጋር ይሁን። በክርስቶስ ደም የተቀደሰና የእግዚአብሔር ማደሪያ የሆነውን ሰውነታችንን በዓለም ከሚገኝ ርኩሰት መጠበቅ የሰማያዊ ርስት ወራሾች ያደርገናል። በዓለም ከሚገኘው ርኩሰትም ሐዋርያው ቅዱስ ጳውሎስ የሥጋ ሥራ ማለት ገልጾታል። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሥራይ ማድረግ፣ መጣላት፣ ርኩሰት፣ የምንዝር ጌጥ፣ ቅናት፣ ቁጣ፣ ጥርጥር፣ ፉክክር፣ ምቀኝነት፣ መጋደል፣ ስካር፣ ይህንንም የመሳሰለ ሁሉ ነው። እነዚህን የሚያደርጉ ሰዎችም ከመንግሥተ እግዚአብሔር በአፋ ወይም በውጪ እንደሚቀሩ ሲያስረዳ አስቀድሜ እነግራችኋለሁ፣ ይህንን የሚያደርግ የእግዚአብሔርን መንግሥት አያይም ብሏልና። ገላትያ ምዕራፍ 5 ከቁጥር 19። በሕይወታችን ሁሉ የምግባርና የሃይማኖት ፍሬ አፍርተን መገኘት ለቅድስና የተጠራን እግዚአብሔርን ደስ ማሰኘት ነው። ከዚህም ነገሮች ቅዱስ ጳውሎስ የመንፈስ ቅዱስ ፍሬዎች ብሏልና ከእነዚህም መካከል የምንመለከተው ነው። እርሱም ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ምጽዋት፣ ቸርነት፣ እምነት፣ ገርነት፣ ንጽሕና ናቸው። ገላትያ ምዕራፍ 5 ከቁጥር 22። እግዚአብሔር በማደሪያው ይሆን ዘንድ የመረጠውንም ሰውነት እርሱ የሚከብርበት ሥራ ልናደርግበት ያስፈልጋል። በሕይወት የሚኖሩትንም ስለ እርሱ ቤዛ ሆኖ ለሞተውና ለተነሳውም እንጂ ወደፊት ለራሳቸው የሚኖሩ እንዳይሆኑ እርሱ ስለ ሁሉ ቤዛ ሆኖ ሞተ እንደተባለ በሕይወታችን ሁሉ ፍቃዱን በመመርመርና በመፈጸም በቅድስና ልንኖር ይገባል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 15። ቅድስናችን በኑሯችን ሁሉ እንዲሆን ይታዘናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15። ስለዚህ በተሰማራንበት የሥራ መስክ፣ ማህበራዊ ኑሯችን፣ በምንበላው፣ በምንጠጣው፣ በምንለብሰው ልብስ፣ በንግግራችንና በመሳሰለው ሁሉ በእግዚአብሔር ደስ የሚያሰኘው በማድረግ እግዚአብሔር የሚሞት ስጋችንን አክብረው። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ወዳጆች አብራችሁኝ ስትከታተሉ የነበራችሁ እንዲህም ይለናል፣ እናንተ ደካሞች ሸክማችሁ ሁሉ የከበደ ሁሉ ወደ እኔ ኑ፣ እኔም ከሸክማችሁ አሳርፋችኋለሁና ብሏልና። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሁሉ ኃጢአትንም ጭንቀትንም ከእኛ አስወግደን በፊታችን ያለውን ሩጫ በትዕግስት እንሩጥ። የእምነታችንንም ራስ ፈጻሚነት ኢየሱስ እንከተለው። እርሱ ነውርን ንቆ በፊት ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ተብሎ እንደተጻፈውም ደምን እስከ ማፍሰስ ድረስ ተጋድሎ አድርጓል። ከኃጢአት ርቀን በቅድስና እንድንኖር ይገባናል። ዕብራውያን መልእክት ምዕራፍ 12 ከቁጥር 1። እናንተን ያስተምራል፣ ይመክራል፣ ይልቁንም ደግሞ ወደ ሕይወት ያስጠጋል ያልኳቸውን ፕሮግራሞች እንደዚህ ባለ መልክ ይዤላችሁ ቀርቤ ነበር። ታዲያ አምላካችን በቸርነቱ ጾሙን እንዳስጀመረን ለፍጻሜው አብቅቶን እንዲሁም ለትንሣኤ አድርሶን በጾሙም ደግሞ ያልተመለሱ ቅኔዎች ተመልሰውልን የክብሩ ቀዳሽ የመንግስት ወራሽ እንዲያደርገን ዘንድ የአምላካችን ቅዱስ ፍቃድ ይሆንልን። እስከ ሌላው ፕሮግራምም እስክንገናኝ ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።